ለሰው ምቾት ከመኖር ይልቅ አጠገቤ ያለው ሰው ተመቸው ወይ፣ እሱ እንደሚፈልገው ሆንኩለት ወይ፣ እሱ የሚፈልገኝን አደረግኩ ወይ ብሎ ለዛ ነገር ከመድከም ይልቅ መጀመሪያ አስቀድመን ዋጋ መክፈልና መድከም ያለብን ለእግዚአብሔር ደስታ፣ ለእግዚአብሔር መንፈስ ደስታ የምናደርገው ህይወትና ኑሮ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ክርስትና እጅግ በጣም ቀላል ግን እጅግ በጣም ከባድ የህይወት ጉዞ ነው። ጌታን መቀበል ቀላል ነው። በጣም በጣም በ30 ሰከንድ ውስጥ መንግስተ ሰማያት መግባት ይቻላል። በትንሽ ደቂቃ ውስጥ ዘላለምን መግዛት ይቻላል። ዘላለምን ማግኘት ይቻላል። የዘላለም ህይወትን መውረስ ይቻላል። በጣም ቀላል ነው። የዘላለም ህይወትን ማግኘት ቀላል ነው። መኖር ግን ከባድ ነው። ብዙ ሰዎች የዘላለም ህይወትን አግኝተው ሳይኖሩ ቀርተው ግን ሊያጡት ይችላሉ። ስለዚህ ወገኖቼ ስጋንና መንፈስን ከሚያረክስ ነገር ራሳችንን መጠበቅ እግዚአብሔርን ከሚያስደስቱ የህይወት መንገዶች አንዱ ነው። ስለዚህ አሁንን በመኖር፣ ነገን ሳይሆን አሁንን። ሰይጣን ብዙ ጊዜ የሚዋጋን አሁንን እንዳንኖር ነው። አሁንን በተለያየ ነገር ውስጥ ያደርገንና ነገም አሁንን ነገም አሁንን እያሳጣን አሁኖች ተደምረው ጊዜ፣ ቀን፣ ሰዓት ይሆኑና ዛሬን ይሆናሉ ማለት ነው። ቀኖቻችንን አሁንን መኖር ባለመቻላችን ማጣት እንዳይሆንልን አሁንን እንድትኖሩ በያላችሁበት። አሁን ምንድን ነው የምትሰሩት? አሁን ምን እያሰባችሁ ነው? አሁን ምን እየተናገራችሁ ነው? አሁን ከመንፈስ ቅዱስ ጋር ናችሁ ወይ? አሁን ምንድን ነው የምታወሩት? አሁን ስለማን ነው የምታወሩት? አሁን ምንድን ነው እያነበባችሁ ያላችሁት? አሁን ምንድን ነው እያያችሁ ያላችሁት? አሁን ማን ነው አጠገባችሁ ያለው? የማ ወዳጅ ናችሁ? ማን ነው ጓደኛችሁ? ማን ነው አጠገባችሁ ያለው? ነፍሳችሁን እግዚአብሔር ወዳየላችሁ ነገር የሚያስጠጋችሁ ነው? አብሯችሁ የሚጸልይ ነው ወይስ ምድር ምድር እንድትሸቱ የሚያደርግ ነው? ምን ምን በሚሸቱበት ቦታ ነው ያላችሁት? ወገኖች፣ በዚህ ምድር ላይ የምንኖረው